የብዙዎችን የሙዚቃ አፍቃሪያን ልብ ያማለለና በሙዚቃ ኢንዱስትሪ ዘርፍ አይነተኛ ለውጥ ያመጣ እንደሱ ያለ ማንም የለም ቢባል ማጋነን አይሆንም። በመላ ኢትዮጵያውያን ዘንድ መልካም ስሙና ዝና የናኘ፣ ከሊቅ እስከ ደቂቅ ከዳር እስከ ዳር የሰው ልጅ ፍቅር የተላበሰ፣ በሙዚቃ ሕይወት ውስጥ የማይሞትን ነፍስ የዘራ የለውጥ ሐዋርያውና የዛሬው እንግዳችን ቴዲ አፍሮ ነው። ሰላም፣ እንዴት ናችሁ የታማኝ ሚዲያ ቤተሰቦችና ተከታታዮች? ሁሌም ትኩስና አዳዲስ መረጃዎችን ይዞ የሚቀርበው ቻናላችን ዛሬም ስለ ዝነኛው አርቲስት ቴዲ አፍሮ ላያውቋቸው ይችላሉ ብለን ያሰብናቸውን 10 ነገሮች ይዘን ቀርበናል። ተከታተሉ። ለቻናላችን አዲስ ከሆኑ subscribe በማድረግና የደወል ምልክቷን በመጫን ሁሌም ትኩስና አዳዲስ መረጃዎችን ማግኘትዎን ያረጋግጡ። ቀናት ያልፋሉ፣ ዓመታት ያረጃሉ። አዲስ ነገር የነበረው በሌላ አዲስ ነገር ይተካል። ጨረቃ በፀሐይ፣ ክረምትን በበጋ፣ ጨለማን በብርሃን፣ ሞትን በሕይወት እየተፈራረቁ ለዘመናት ይኖራሉ። የቴዲ አፍሮ ስራዎች ግን ምንም ሁኔታ ሳይገድባቸው፣ ድንበርና ኬላ ሳይወስናቸው ጥልቁን ባህርና ሰፊውን የሰማይ አድማስ አቋርጠው ለዝንተ ዓለም ይጓዛሉ። ነፍስ ባለው ፍጡር ዘንድ እንደተወደዱ ሁሌም ሕያው ሆነው ለዘላለም ይኖራሉ። በቀደሙት ዘመናት የነበሩት የሀገራችን ዘፋኞች ያልደፈሩትንና ያልዳሰሱትን የአዘፋፈን ስልት ይዞ በመቅረብ ለመጀመሪያ ጊዜ በሙዚቃ ሕይወት ውስጥ የዘፈንን አብዮት ያፈነዳ አብዮተኛ ነው። የቴዲ አፍሮ ዘፈኖች ሁሉን አቀፍ እንጂ በአንድ ሀሳብ ዙሪያ ብቻ የሚሽከረከሩ አይደሉም። ስለ ትላልቅ አንጋፋ ሰዎች አውስቷል። ስለ ሀገር ፍቅርና ስለ ባንዲራ ክብር አዚሟል። ስለ ሃይማኖትና ስለ ፖለቲካ መቻቻል ሰብኳል። የአፍሪካውያን ቀንደኛ ችግር ስለሆነው ስደት አቀንቅኗል። ስለ ፍቅርም ኃያልነት ጥልቀትና ብስለት ባለው መልኩ ዘምሯል። በአጠቃላይ ሁሉንም የህይወት ዘርፍ የሚዳስስ ብልህና ጥበበኛ አርቲስት መሆኑን አስመስክሯል። በዚህም የተነሳ የቴዲ ዘፈኖች ከአፍሪካም አልፈው በተለያዩ የአውሮፓ ሀገሮች በከፍተኛ ደረጃ ተደማጭነትና ተቀባይነትን አግኝተዋል። ቴዲ አፍሮ በሚያቀነቅነው በእያንዳንዱ ዘፈን ውስጥ በአንድ ስንኝ ብዙ መልእክት ማስተላለፍ የቻለ ድንቅ አርቲስት ነው። ከዚህም ቀደምም ሆነ በዚህ ዘመን የሚቀመሩ ዜማዎችና የሚደረሱ የዘፈን ግጥሞች ከቴዲ አፍሮ የአዘፋፈን ስልት ጋር አንዳች የሚያመሳስል ነገር የላቸውም ማለት ይቻላል። ቴዲ አፍሮ ዜማም ሆነ ግጥም ሲቀምር ነፍሱን ከልቡ ጋር አስማምቶ ነው። በዚህም በተቸረው ጥበባዊ ክህሎቱ የሀገራችን እንቁ ነው። ከፈጣሪ የተለገሰው የጥበብ ችሎታ ብቸኛ የሀገራችን ምትክ የለሽ አቀንቃኝ በመሆን የአንደኝነትን አክሊል ደፍቷል። እስኪ ስለዚህ ድንቅ አርቲስት የማናውቃቸው 10 ነገሮች ይዘን ቀርበናል። እነሆ ተከታተሉ። 10ኛ፣ በሙዚቃ ምክንያት ከአባቱ ጋር ለአንድ ዓመት አለመነጋገሩ። የቴዲ አፍሮ አባት ካሳሁን ገርማሞ ለልጁ ቴዲ አፍሮ ጥልቅ የሆነ እውነተኛ ፍቅር እንደነበረው በቅርብ የሚያውቋቸው ሰዎች ይመሰክራሉ። ቴዲ አፍሮም ቢሆን አባቱን የሚወድበት የፍቅር መስፈርት ሚዛን የደፋ፣ ቀልብ የሚገዛ፣ ለሰሚም ሆነ ለተመልካች የሚገርም፣ ለዘላለም ሊጠፋ የማይችል ኃያልና ብርቱ ነው። ሆኖም የካሳሁን ምኞት ቴዲ ዘፋኝ እንዲሆን አልነበረም። አንቱ የተባለ ዶክተር እንዲሆንለት ይመኝ ነበር። በምኞት ብቻ ሳይሆን በተግባርም በተለያዩ ጉዳዮች ይረዳው ነበር። ነገር ግን የቴዲ የነፍስ ጥሪና የልብ ትርታ ወደ ሙዚቃው አደላ። ይህንን ያስተዋለው ታዋቂ ጋዜጠኛ አባቱ ካሳሁን ገርማሞ ልጁ ወደ ሙዚቃው ጠልቆ እንዳይገባ በብርቱ በተደጋጋሚ መክሮታል፣ ከልክሎታል። ነገር ግን ቴዲ ከጨቅላነቱ አንስቶ ግጥምን ጽፎ ዜማ ቀምሮ ከበሮ እየደለቀ ማንጎራጎር የሚወድ ዜመኛ ነበር። አባቱ ግን ወደ ጥሩ ሕይወት እያቀና እንዳልሆነ በመገመትና ቀጣይ የሕይወት ጉዞንም ስላሳሰበው ዘወትር ይገስጸውና ይጨነቅለትም ነበር። በዚያ ዘመን የዘፈንና የዘፋኝ ሕይወት እምብዛም ጥሩና አስደሳች ስላልነበር ወደ ዘፈን ሕይወት እንዳይገባ እገዳ እስከመጣል ደርሶ ነበር። የዛሬው ዝነኛ ድምፃዊ ቴዲ አፍሮ በሙዚቃ ፍቅሩን አውዞ ሙዚቃን የሙጥኝ ብሎ በመያዙ አልተሳካለትም እንጂ የአባቱ እገዳ አልሰራም። አባት ሙዚቃን ተው ልጅ አልተውም በሚል የሀሳብ አለመጣጣም ለአንድ ዓመት ያክል ምንም ቃል ሳይለዋወጡ እንደተኮራረፉ በአንድ ቤት ውስጥ አብረው ኖረዋል። ዘጠነኛ፣ ለክብሩ የተቀነቀነለት ብቸኛ አርቲስት መሆኑ። ቴዲ አፍሮ ለማንም ዘፋኝ ተደርጎ በማይታወቅ ሁኔታ ሌላ ለየት ያለ ሽልማት እንደተበረከተለት ንግስት የምትባል የመዝናኛ መጽሔት በ2000 ዓመተ ምህረት እትሟ ላይ አንድ አስደሳች ዜና ለንባብ አብቅታ ነበር። የዚህ ዝነኛ ድምፃዊ ፎቶ በመጽሔቱ ሽፋን ላይ ማይኩን ጨብጦ የአይን ጥቁር መነጽር አድርጎ በአረንጓዴ ቢጫና ቀይ ህብረ ቀለማት ያሸበረቀ ልብስ ለብሶ በትልቁ ታትሟል። ከስሩም እንዲህ የሚል ጽሑፍ ሰፍሯል። ለቴዲ አፍሮ የሰላም እርግብ የተሰኘ ነጠላ ዜማ ተሰራ ይልና በመቀጠል እሱ የሰጠን ብዙ ነገር ነው፣ ነጠላ ዜማ ያንሷል የሚል የድምፃዊ ቃል በጉልህ ይነበባል። ድምፃዊው አቤል ዘነበ ይባላል። የዘፈነበትንም ምክንያት ሲገልጽ ቴዲ አፍሮን በጣም የሚወደውና ከማከብረው በላይ ለጥበብ ጅማሬ መምህሬ ነው። ቴዲን የመሰለ አርቲስት ብዙ የሚያስተምር ሀገር ወዳድና ገራገር ሰው ምን አለበት ቢዘፈንለት ይላል። ብዙም ሳይቆይ በዚያን ወቅት ሁሌ በየሳምንቱ ማክሰኞ ለንባብ የምትበቃው ጣዝማ ጋዜጣ ሰፊ ማብራሪያ ይዛ ብቅ አለች።
በጋዜጣው ላይ ስለ ቴዲ አፍሮ የዘፈነው አቤልና ቴዲ አጠገብ ላጠገብ የፎቶ ምስላቸው ይታያል። የዘፈነለት ወጣት ለቴዲ አፍሮ በቀላሉ የማይገለጽ ታላቅ አክብሮት አለኝ ይላል። ወደ ሙዚቃ ሕይወት እንድገባ ሞዴል የሆነኝም ብርቅዬ ልጅ ስለሆነ ልዘፍንለት ችያለሁ በማለት ጥልቅ ስሜቱን ገልጿል። ሁለተኛው ለዚህ ታላቅ አርቲስት የዘፈነው ቢኒያም አሰፋ የተባለ ወጣት ድምፃዊ ነው። የዘፈኑ ርዕስ ብላቴና የታለ የተሰኘ ሲሆን ቴዲ አፍሮ በተሽከርካሪ ሰው በመግደል ወንጀል ተከሶ እስር ቤት በገባበት ወቅት ለመታሰቢያነት የተሰራ ዜማ ነው። ሶስተኛው ድምፃዊ ሻምበል በላይነህ ይባላል። እናም የልቡን ሀሳብ የነፍሱን መሻት እንደ ግል ሀሳብና ስሜቱ ለወጣቱ ቴዲ አፍሮ ጀግና የፍቅር ነው ሲል አዚሞለታል። ስምንተኛ፣ ቴዲ አፍሮ የተባለበት ምክንያት። ቴዲ የ12ኛ ክፍል ትምህርቱን እንዳጠናቀቀ ሰፊ ጊዜ ስለነበረው ከመቼውም በተለየ ሁኔታ የዚያን ጊዜ ነበር ለሙዚቃ መጋለብና መሮጥ የጀመረው። በ1991 ዓ.ም አካባቢ ከያሬድ ሙዚቃ ቤት የተመረቁ እነ ኤልያስ መልካ ጊታር፣ ሁናንተ ሙሉ ድራም፣ ቢኒያም ከድሩ keyboard፣ ምስጋና bass guitar እየተጫወቱ ላስታስ የተባለ የሙዚቃ ባንድ አቋቁመው ነበር። በዚያን ጊዜ ደግሞ ቴዲ የራሱ የሆነ የግል ባንድ እንዲኖረው የሚመኝበት ሰዓት ነበር። እናም ቴዲ፣ ሸዋንዳኝ ኃይሉ፣ ግሩም መዝሙርና ዳዊት ግሩም ስለ ላስታስ ባንድ ይነጋገሩ ጀመሩ። በእነ ቴዲ አፍሮ ጥያቄነት አንድ ላይ ለመስራት ላስታሶችን ሲጠይቋቸው በደስታ ተቀብሏቸው ጥምረትን ፈጠሩ። ብዙም ሳይቆዩ የባንዱ ስያሜ ከላስታስ ወደ አፍሮ ሳውንድነት ቀየሩት። በባንዱ ስም መቀየር አንዳቸውም ቅር አልተሰኙም። አፍሮ ሳውንድ ባንድ በተለያዩ የሰርግ ዝግጅቶች ላይ በመገኘት እድምተኞቹን ያዝናና ድግሱንም ያደምቅ ነበር። በሙሉ ቴዲ በሚዘፍናቸው ዘፈኖች እጅግ በጣም ደስተኞች ነበሩ። ቴዲም በተደጋጋሚ ለመሸለም በቅቷል። እንግዲህ በዚህ ጊዜ ነበር ቴዎድሮስ ካሳሁን የሚለውን ስሙ በቴዲ አፍሮ ተተክቶ ዋነኛ መጠሪያ ስሙ ለመሆን የበቃው። ከዚያን ጊዜ ወዲህ ማንም ሰው ቴዎድሮስ ብሎ የሚጠራው ጠፋ። ሁሉም ሰው በአንድ ድምፅ ቴዲ አፍሮ እያለ ይጠራው ጀመር። ከአፍሮ ሳውንድ ባንድ ውስጥ አፍሮ የምትለውን ቃል በመውሰድ ነው ቴዲ አፍሮ የተባለው። ይህ ደግሞ የሚያሳየው ቴዲ ለአፍሮ ሳውንድ ባንድ ከመስራችነት ከባለቤትነትም በተጨማሪ ጉልህ አስተዋጽኦ እንዳበረከተ ነው። ሰባተኛ፣ በአንድ ሌሊት በርካታ ዘፈኖች መስራቱ። ተወዳጅና ዝነኛው ድምፃዊ ቴዲ አፍሮ ደረጃውን የጠበቀና የማንንም ጆሮ የሚማርክ ዜማና ግጥም በቀን ተቀን በተከታታይ የመስራት ችሎታ እንዳለው የብዙሃን ኢትዮጵያውያኑ ልብ ያውቀዋል። በተለይ ዜማን ለመቀመርና ግጥም ለመጻፍ ቦታና ጊዜ አይመርጥም። ቴዲ አፍሮ ግጥምን ከሽኖ ጽፎ ዜማን ቀምሮ የሚያገኘው እርካታ ወደር የለውም። በተለይ አላምናለና ሼመንደፍር በአንድ ቀን በተመሳሳይ ሰዓት ዜማን ሰርቶ ግጥሙ ጽፎ ባገኘው ወደር የለሽ ደስታ የቀመረውን ዜማ እየሰማ እስከ ማንባት ደርሷል። ቴዲ አፍሮ ቀምሮ ለአድማጭ ካበረከታቸው የሙዚቃ ታምራት ውስጥ መቼም ቢሆን ከማንኛውም ኢትዮጵያዊ ሕሊና የማይጠፋው ያ በ24 ሰዓት አጭር ጊዜ ውስጥ ግጥምን ደርድሮ ዜማን ቀምሮ ለአንድ ሙዚቃ የሚያስፈልጉትን ግብዓቶች አሟልቶ አሳምሮና ከሽኖ ያቀረበው ሕዝብን በደስታ እንባ ያራጨው ቀነኒ ኬኛ የተሰኘ ምርጥ ስራው በቁጥር አንድ የህዝብ ጀግንነቱ የሚጠቀስ ነው። ይህ ዜማ ለህዝብ በተለቀቀበት ወቅት አትሌቶቻችን ለሀገራቸው ካስገኙት ሜዳሊያ ጋር ተደምሮ ለህዝብ እጥፍ ድርብ ሐሴት ፈጥሮለት ነበር። ስድስተኛ፣ በትምህርት ቤት ቆይታው ጎበዝ ተማሪ መሆኑ። ቴዲ ወደ መደበኛ ትምህርት ቤት አምርቶ 12ኛ ክፍል እስካጠናቀቀበት ጊዜ ድረስ አንድም ጊዜ ወድቆ አያውቅም። ነፍስ እያወቀና ክፉ ደጉን እየለየ ሲሄድ ለትምህርት ያለው ፍላጎትና ጉጉትም ከእድሜው ጋር አብሮ እያደገ መጥቶ ሁሌ በትምህርት ገበታው የሚገኝ ብርቱ ተማሪ ነበር። ቴዲ በጣም የሚወደው የትምህርት አይነት ሳይንስና እንግሊዝኛ እንደነበር አብረውት ከተማሩ ጓደኞቹ ማወቅ ተችሏል። በሚማርበት ክፍል ውስጥ ረብሻን የማይወድ ከጓደኞቹም ጋር ፍቅር የነበረው ተወዳጅ ሰው ነው። በእረፍት ጊዜው ለእግር ኳስ ጨዋታ ልዩ ፍቅር ነበረው። የተሰጠውን የቤት ስራ አጠናቆ የሚመጣ ለተማሪዎች ጠመኔን ይዞ ጥቁር ሰሌዳ ላይ በመጻፍ የሚያስረዳ እንደነበር የሳይንስ መምህሩ ዛሬ ድረስ ይመሰክሩለታል። ቴዲ በተለይ ትምህርቱን የሚከታተለው በተመስጦ እንደነበር አክለው ይገልጻሉ። አምስተኛ፣ ለኢትዮጵያ ለሀገሩ ያለው ልዩ ፍቅርና ያደረገው ውለታ። ዝነኛውና ተወዳጁ ቴዲ አፍሮ ለሀገሩ ያለው ፍቅር ምንጊዜም የሚነጥፍ አይደለም። ስለ ሀገሩ ኢትዮጵያ ኃላፊነት ከተሰጣቸው ባልተናነሰ መልኩ ይጨነቃል። ነጋ ጠባ የሀገሩን ሰላም ውሎ ማደር ይመኛል። ሀገር ማለት ወንዙ፣ ተራራው፣ አራዊቱና የቆመው ድንጋይ ሳይሆን ህዝቡ ነው። ሀገርን መውደድ በአፍ ሳይሆን በተግባር ነው የሚለው ቴዲ አፍሮ ስለ ሀገሩ ሲናገር ውስጡ ባለው እውነተኛ ፍቅር ነው። ሀገሩን የሚወዳት ከልቡ ባለው ጥልቅ ፍቅር እንጂ የይምሰል አፋዊ አይደለም። ለዚህም አንዱና ዋነኛው ምስክር የሚሆነን ሰማይ ጠቀስ የሆነ የተከበረ ስምና ዝና ያለው ያለምንም ማካበድ በሀገሩ ለመኖር መምረጡ እንደማንም ሰው የውጩን ዓለም ለመኖሪያነት አለመመኘቱ ነው። የታላቁ የሬጌው አቀንቃኝ ቦብ ማርሌ 60ኛ ዓመት የልደት በዓል በሀገራችን መዲና አዲስ አበባ በየካቲት ወር በ1997 ዓ.ም ይከበር ነበር። በዚህ የልደት በዓል ላይ ከአርቲስቱ ቤተሰብና ዘመድ አዝማድ ውጪ ከተለያዩ የአፍሪካ ሀገራትና አውሮፓ የመጡ የውጭ ዜጎች በልደት በዓሉ ላይ ታዳሚ ነበሩ።
እንግዶችን ጋባዥ ኢትዮጵያ ነች፣ ጓዳዋ ግን ባዶ ነው። ነገር ግን ሀገራችን ኢትዮጵያ የጸሎተኛ ሀገር እንደመሆኗ መጠን በልጆቿ አታፍርም። በዚህ ጊዜ ዝነኛውና ወጣቱ የሙዚቃ አውራ ቴዲ አፍሮ የኢትዮጵያን ጓዳ ሞላው። ይህ አርቲስት ከፍተኛ የሀገርና የወገን ፍቅር አለው። ባቀነቀነው ቦብ ማርሌ የተሰኘው ነጠላ ዜማ በእንግድነት የመጣው ሕዝብ ሁሉ እሰየው እንኳን መጣን በማለት ፈነደቀ። ያለ አግባብ ያባከኑ ጊዜ ያባከኑ ገንዘብ እንደሌለ መስክረውና የአርቲስቱን ታላቅነት አድንቀው ወደ መጡበት ተመልሷል። አራተኛ፣ ታዋቂ ከመሆኑ በፊት ከመድረክ መባረሩ። ዝነኛው ሙዚቀኛ ቴዲ አፍሮ ሙዚቃ መስራት አለብኝ ብሎ ለህልሙ መሳካት እንቅስቃሴ ማድረግ ከጀመረበት ጊዜ አንስቶ በርካታ ችግሮችና ውጣ ውረዶች ፈጽሞ የሚታለፉ የማይመስሉ ከባድ ፈተናዎች አጋጥሞታል። እሱ ግን ለሚያጋጥሙ ችግሮችና ፈተናዎች አልተንበረከከም። ለሙዚቃ ላለው ፍቅር ሲል ማንም ዘፋኝ ያልከፈለው መስዋዕትነት ያላየው የጥበብ ፈተና አልነበረም። ከሱ ቀድመው የዘፈን መድረክ በረገጡ ጥቂት ዘፋኞች ፊት ተገርፏል። መዝፈን እየቻለ ልክ ማይክ ሲጨብጥ መዝፈን አትችልም በሚል የንቀት ንግግር እንዳይዘፍን ተደርጎ በአሳፋሪ ሁኔታ ከመድረክ ተባሯል። ስንት ካሴት ያሳተሙ ዘፋኞች እያሉ አንተ ልትዘፍን ነው ወይ የሚሉና ሌሎች ሞራልን የሚነኩ ብዙ አሳፋሪ ኃይለ ቃላት ተሰንዝረውበታል። ሶስተኛ፣ የመጀመሪያ አልበሙ አቡጊዳ አለመሆኑ። በ1993 ዓ.ም መጨረሻ አካባቢ ደረጃውን የጠበቀና የማንም ጆሮ የሚማርክ ዜማና ግጥም በጥንቃቄ በመቀመር አቡጊዳ የተሰኘውን አልበሙን ለህዝብ ጆሮ አድርሷል። በትላልቅ night ክለቦች ውስጥ እጅግ ተወዳጅና ተፈላጊ የነበረው ቴዲ አፍሮ በዚህ አንድ ካሴት ብቻ በአጭር ጊዜ ውስጥ የሚሊዮኖችን ቀልብ ሳበ። በየቦታው የቴዲ ዘፈን መደመጥ የተለመደ ክስተት ሆነ። ብዙ ሰዎች ቴዲ አፍሮ ስለተባለው አስደናቂ ወጣት መነጋገር ጀምረው ነበር። ስራውን በሚሊዮን የሚቆጠር ህዝብ አሜን ብሎ ወዶለት ነበር። ይህ ከመሆኑ በፊት በ1980ዎቹ መጨረሻ በራሱ ጥንካሬና ድፍረት ግጥምና ዜማ በመስራት በምርጥ የሙዚቃ ቅንብር በሚጣፍጥ የድምፅ ቃና ተማጸንኳት የሚል አልበም ሰርቶ ለሙዚቃ አሳታሚ አቅርቦ ነበር። ሙዚቃ ቤቱ ግን ካሴቱን አባዝቶ ገበያ ላይ ሊያውለው አልፈቀደም ነበር። ጊዜው አልፎ ጊዜ ከተተካ በኋላ አቡጊዳን በሌላ አሳታሚ ቤት ሲለቅ በህዝቡ ዘንድ የተቀባይነቱ መጠን ሰማይ ጠቀስ በመሆኑ የገባው ያ የቴዲን ተማጸንኳት የተሰኘ የበኩር ስራ የሙዚቃ ስራ ገዝቶ ለዓመታት አፍኖ ለህዝብ ሳያቀርብ ያገደው አከፋፋይ ሙዚቃ ቤት ተማጸንኳትን እንደ ሁለተኛ አልበም በሚመስል አኳኋን ገበያ ላይ ለቀቀው። በወቅቱ በተፈጸመው ድርጊት ቴዲ ክፉኛ አዝኖ ነበር። ሁለተኛ፣ የመድረክ ድራማዎች ጽፎ መተወኑ። በሕፃንነቱ ግጥም ጽፎ ዜማ ቀምሮ ለሚወደው ውሻው ያንጎራጉርለት ነበር። ይህ በልጅነት ጊዜ የተጀመረው የሙዚቃ አፍላ ፍቅር ግን በቤተሰቡ ዘንድ አልተወደደለትም ነበር። ቤተሰቡ ወደ ሙዚቃ ዓለም እንዲገባ ፍቃደኛ አልነበሩም። እሱ ግን ሙዚቃ ሊተዋት አልፈለገም። እንዲያውም የባሰ እልህ ውስጥ ገባ። እርግጥ ይህ ብላቴና መስታወት ጥበብ ክበብ ውስጥ ተሳትፎ ያደርግ በነበረበት ወቅት ከሙዚቃ ይልቅ ለመድረክ ድራማዎች ጊዜውን ይሰጥ ነበር። ኮብራው የተሰኘና ሌሎች የመድረክ ድራማዎች በመጻፍ መሪ ተዋናይ በመሆን ሰርቷል። ታዲያ በዛን ጊዜም ቢሆን የሙዚቃን ስራ ጎን ለጎን ያስኬድ ነበር። አንደኛ፣ በተለያዩ ጊዜያት ለሀገሩ ዜጎች ያደረጋቸው ድጋፎች። ዝነኛው ድምፃዊ ቴዎድሮስ ካሳሁን በብዙሃኑ ወይም በመላው ኢትዮጵያ ሕዝብ ዘንድ በደግነቱና በጠንካራ የስራ ውጤታማነቱ ዘወትር የሚወደስ በየትኛውም ቦታና ስፍራ በአብነት የሚጠቀስ ነው። ምክንያቱም ከሚሰራው ሙያ በተጨማሪ ለሀገሩ ብዙ ነገሮችን አበርክቷል። ወገኑ በተቸገረ ጊዜ ፈጥኖ ደራሽነቱን አስመስክሯል። ለምሳሌ ብንጠቅስ ወደፊት ሰንዳፋ ላይ ይሰራል ተብሎ እቅድ ለተያዘው ዘመናዊ ስታዲየም የአቅሙ ገንዘብ በማበርከት ከማንም በፊት ሀገራዊ ፍቅሩን፣ ወገናዊ አለኝታነቱን ገልጿል። ኃላፊነቱንም ተወጥቷል። ሌላው በደግነት የሚታወቅበት ክፋት የሌለባቸው የድሬዳዋ ሕዝብ ባልታሰበ ሰዓትና ጊዜ በወርሃ ክረምት በ1998 ዓ.ም በደረሰባቸው የጎርፍ አደጋ ለሚደረግላቸው የመልሶ ማቋቋም ቴሌቶን ላይ እንደ ሁሌው ከማንም በፊት የተሰማውን ከባድ ሐዘን በመግለጽ ያለውን ገንዘብ ሳይሰስት አበርክቷል። በወቅቱም ድሬዳዋ ድረስ በመጓዝ ችግር ላይ የነበረውን ሕዝብ አጽናንቷል። በሚኖርባት ርዕሰ መዲናችን አዲስ አበባ ውስጥ የሚኖሩ የጎዳና ልጆችን በገንዘብ በመርዳት አይዟችሁ ከጎናችሁ ነኝ የሚል ስር የሰደደ ወገናዊ ፍቅሩን አሳይቷል። ክብርት ዶክተር ወይዘሮ አበበች ጎበና ለሚያደርጉት በጎ አድራጎት ትልቅ ወገናዊ ፍቅር አለኝ የሚለው ቴዲ አፍሮ ቸርና ወገናዊ እጁን በመዘርጋት በተደጋጋሚ ድርጅታቸውን በመጎብኘት በርካታ ብሮችን ለግሷቸዋል። ክብርት ዶክተር ወይዘሮ አበበች ጎበናም ለዚህ ታላቅ ገራገር አርቲስት ያላቸውን ክብር ከገለጹለት በኋላ እያረጀውና አቅም እየደከመ ስለሆነ ድርጅቴን ተረከበኝ ሲሉ የክብር ደብዳቤ ጽፈውለታል። በፈጣሪ የተሰጠውን ጥበብ በመጠቀም ዜማና ግጥም ለብዙ ጀማሪና ታዋቂ ዘፋኞች አበርክቶላቸዋል። ዜማና ግጥም ከመስጠቱ ባሻገር ገንዘብ በመደጎም ብሎም ዜማን በማስጠናት የብዙዎቹ ባለውለተኛ ነው።